እግዚአብሔር መንፈስ ቅዱስ ሳውልንና በርናባስን እኔ ለጠራሁት ሥራ ለዩልኝ አለ። የሐዋርያት ሥራ ምዕራፍ 13 ከቁጥር 3 ላይ እናገኘዋለን። ይህንን ኃይለ ቃል የተናገረው ቅዱስ አምላካችን ፈጣሪያችን ልዑል እግዚአብሔር ነው። ይህንን ቃል ቅዱስ እግዚአብሔር ሲናገር ሐዋርያቱ ቅዱስ በርናባስን እና ቅዱስ ሳውል ቃሉ ትርጉሙ አሰናካይ ነበረ። ሳውል በቀድሞ በኦሪቱ ዘመን የብሉያትን መጽሐፍ ከታላቁ የብሉይ መምህር ከገማልያል እግር ስር ተቀምጦ የኦሪትን ትምህርትና ሕግጋትን የተማረ፣ የኦሪትን ሕግ በልቡ ያኖረ፣ ክርስቲያኖችን የሚጠላ ክፉ ሰው ነበረ። ይህንን ትምህርት ተምሮ ክርስቲያንና ክርስቶስ የሚለውን ስም ስለሚጠላ በየምኩራቡ ያሉትን የክርስቶስ ወገኖችን እያሳደደ ይገድል ሳለ በአንዲት ቀን እግዚአብሔር ሊመልሰውና የራሱ ምርጥ ዕቃ ሊያደርገው ለይቶ ለሕይወት ሊያኖረው ከሌሎቹም ቅዱሳን እኩል ሊጠራው ፈለገና ሲመርጠው በደማስቆ አደባባይ ላይ ትልቁን የሕይወት ዩኒቨርሲቲ ለሕይወቱ ቀይሮለት በብርሃን መጥቶት በመብረቅ ሳውል ሳውል ስለምን ታሳድደኛለህ አለ። በእውኑ እግዚአብሔርን ሳውል አግኝቶት አልነበረም የሚያሳድደው። ሳውል ሲያሳድደውና ሲገድል የነበረው ክርስቶስን የሚያመልኩትን ስለ ክርስቶስ የሚናገሩትን እነዛ ክርስቲያኖችን ነበረ። ስለትህን በትርህን ባትጥል በአንተ ይብስብሃል ብሎ ሕይወቱን በዛች ቅጽበት ቀይሮለት ቀድሞ በብሉይ ኪዳን የብሉያትን መጽሐፍት ከገማልያል እግር ስር ተቀምጦ ጠንቅቆ ሕግጋትንና እያንዳንዱን የኦሪትን መጽሐፍት ስለሚያውቅ የብሉያትን የሐዲሳትን እያስማማ እንዲያስተምር ሲፈልግ ከሐናንያ እግር ስር አስቀመጠውና የሐዲሳትን መጽሐፍቶች አስተማረው። ከዚያ በኋላ ሳውል የሚለውን አሰናካይ የሚለውን ስም ቀይሮለት ምርጥ ዕቃ ቅዱስ ጳውሎስ ብሎ ጠርቶት የወንጌሉን መልካሙን ቃል እንዲሰብክ ሲያሰማራው ስራውን ጨርሶ አስተማርኩ ደከመኝ ብሎ አርፎ፣ እኛ በሰውኛ በሰው ስጋ ትንሽ ስራ ሰርተን እንደምናርፈው ዛሬ ላይ እዚህ እችኛዋን አገልግሎት የ10ና የ15 ደቂቃ አገልግሎት ለመምጣት እንደምንሰንፈው ሳይሆን እሱ በስጋዊ ድካም ተሰምቶት በቤተ ክርስቲያን ኢየሩሳሌም አስተምሮ አንጾኪያ መጥቶ ቤተ ክርስቲያን ነው ያረፈው። መምህራንና ነቢያት ቁጭ ብለው እያሉ እሱም ተቀምጦ እያለ ወንጌል የሚሰብክ የእግዚአብሔርን ቃል የሚናገር አልነበረምና ያንን ሲያይ መንፈስ ቅዱስ ቅዱስ እግዚአብሔር ምን አለ? ሳውልንና በርናባስን እኔ ለጠራሁት ስራ ለዩልኝ አለ። ስራቸው እንዲቀመጡ አይደለም፣ ቅዱስ የሆነውን የእግዚአብሔር ቃል እንዲያስተምሩ ነው የተመረጡበት። ያንን ዓላማ እንዲናገሩ እንጂ ደከመኝ ሰለቸኝ ብለው ሌሎችን እየጠበቁ ከአገልግሎታቸው እንዲሰናከሉ አይደለም። ያንን ሲያጠይቅ እኔ ለጠራሁት ስራ፣ እኔ ለመረጥኩት አገልግሎት ለዩልኝ አላቸው። በዛን ጊዜ አይሁድ ግብራቸው ለየቅል ነበር። አይሁድ በሙሉ ልባቸው ክርስቶስን አምላካቸው አድርገው አይቀበሉትምና ከእነሱ ጋር ተስማምተው እነሱንም መስለው እንዳይቀመጡ ሲል ቅዱስ እግዚአብሔር ይህንን ሲያጠይቅ እኔ ለጠራሁት ስራ ለዩልኝ አላቸው። በእውነት ክርስቲያን ስራው ይናገራል። ክርስቲያን አረማመዱ ይናገራል። ክርስቲያን ከሌሎች አሕዛብ መንፈሱ ይናገራል። ይህንን ሊያጠይቅ ስል ቅዱስ አምላካችን ለዩልኝ አለ። ዛሬ እኛ በምንድን ነው የምንለየው? እስቲ የእግዚአብሔር ልጆች የድንግል ማርያም ልጆች ስለመሆናችን ምንድን ነው የእኛ መለያችን? ራሳችንን መፈተሽ አለብን። ክፉ የሆነው ስራ በመልካም ንግግር የሰው ልብ ውስጥ ይገባና ከእግዚአብሔር ያርቃል። ይህንን የሚያደርገው ደግሞ ዲያብሎስ ነው። ይህንንም ምን ይላል? ዲያብሎስም ተቃውሞት ከእናንተ ይርቃል፣ ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል ይላል ያዕቆብ ምዕራፍ 4 ቁጥር 8 ላይ። ዲያብሎስን ለምንድን ነው የምንቃወመው? ክፉ ጠላታችን ጥንት ጠላት ስለሆነ የእግዚአብሔርን ክብር እንዳንወርስ። በኦሪቱ ዘመን ቅዱስ እግዚአብሔር ምን አለ? ሰውን በመልካችንና በአምሳላችን እንፍጠር አለ። ስለዚህ እኛ የእግዚአብሔር ስራዎች፣ እኛ የእግዚአብሔር ፍጥረቶች በአምሳሉ የተፈጠርን ስንሆን ይህንን ሊያጠይቅ ደግሞ መድኃኔ ዓለም ኢየሱስ ክርስቶስ በሐዲስ ኪዳን በአጭር ቁመት በጠባብ ደረት ወደዚህ ምድር መጥቶ ሲመላለስ 33 ዓመት ከ3 ወር እዚህ ምድር ላይ ሲቆይ የተናገረው ንግግር አለ። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እናንተም እኔን ምሰሉ፣ እናንተም እኔን ምሰሉ አለ። መጀመሪያ ምንድን ነው? ኦሪት ዘፍጥረት ምዕራፍ 1 እና 1 ቁጥር 26 ላይ እግዚአብሔርም አለ፣ እግዚአብሔርም አለ ቃልን ሲናገር ሰውን በመልካችንና በአምሳላችን እንፍጠር አለ። ይሄንን ምስጢር የምናየው በምንድን ነው? ቅዱስ ዮሐንስ ወልደ ነጎድጓድ ይሄንን በምስጢር ሲያስቀምጠው ምን አለ? መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያም ቃል እግዚአብሔር ነበረ። ወደ ታች ወርዶ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ 14 ላይ ስትሄዱ ይህም ቃል በፍጹም ተዋህዶ ከበረ። በምን ከበረ? በፍጹም ተዋህዶ ከበረ። ቀደም ከርዕሴ ስነሳ ካስተዋላችሁ ያለ ድንግል ማርያም ክርስቶስ፣ ያለ ክርስቶስ ክርስትና የለምና ብያለሁ። ብዙዎቹ ይሰናከላሉ። ኢየሱስ ክርስቶስ የተባለው በፍጹም ተዋህዶ ስለከበረ ነው። መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ አባቶቻችን እንደሚናገሩት ፍቅር ሰሐቦ ለወልድ ኃያል መምህሩ ወአብጽሖ እስከ ለሞት እንደ ብርሃንና በቀራንዮ አደባባይ ላይ ተወጥሮ ስለኛ ፍቅሩን ዘርግቶ ፍቅርን አስተምሮ በዚህ ምድር ተመላልሶ በብዙ ኃጢአት ወድቀን ሳለ ወደ ምሕረት የመለሰን አምላክ እዛው ሆኖ በጥንተ ስሙ በእግዚአብሔር ብለን በምንጠራው ኢየሱስ ክርስቶስ መድኃኒታችን መድኃኔ ዓለም ክርስቶስ ብለን የጠራነው ስጋ ከመለኮት ጋር በተዋሃደ ሰዓት የድንግልን ስጋ በነሳ ጊዜ ነው። ሃይማኖተ አበው የቤተ ክርስቲያናችን ትልቁ አስተምህሮ መጽሐፍ ምን ይላል? አማኑኤል እግዚአብሔር ከኛ ጋር ሆነ የሚለው መድኃኒታችን ኢየሱስ ክርስቶስ የሚለው መድኃኒት የሚለውን ስም ያገኘው በፍጹም ተዋህዶ ጌታችንና መድኃኒታችን ከድንግል ማርያም በነሳው ስጋ ሲከብር ነው። ያኔ ያንን አግኝቶ ይሄንን ነው ቅዱስ ዮሐንስ ምንድን ነው ያለው? ያ ቃል ነበረ፣ በአምሳሉና በአርአያችን በአርአያው ተፈጥረናልና። ቅዱስ ጳውሎስ ሲያስቀምጥ ወደ ቆሮንቶስ ሰዎች በጻፈው መልእክቱ ምዕራፍ 11 ቁጥር 1 ላይ ምንድን ነው ያለው? እናንተም እኔን ምሰሉ። ማንን? ክርስቶስ። በምንድን ነው የምንመስለው? በግብራችን። ቅዱስ ዮሐንስ በፍጥሞ ደሴት ላይ ተቀምጦ በራእይ ቅዱስ እግዚአብሔር የገለጸለት ሲናገር ምንድን ነው ያለው? እውነት እውነት እላችኋለሁ፣ እውነት እውነት እልሃለሁ፣ ስለ ስሜ ብለህ አልደከምክም፣ ጸንተህም አልቆምክም። ዳሩ ግን የቀደመውን ፍቅርህን ትተሃልና የምነቅፍብህ ነገር አለ። የቀደመውን ፍቅርህን ትተሃልና። ብዙዎቻችሁ ወገኖች እስቲ ራሳችን እንታዘብ። እኔ አንድ ነገር ብዙ የተሰጠን ከ24ቱ ሰዓት ውስጥ ለእግዚአብሔር የምንሰጠው ለጸሎት የምንሰጠው ሰዓት እንታዘብ እስቲ። የሰው ልጅ የእግዚአብሔር ልዩ ፍጥረት ነው። የሰው ልጅ የተፈጠረው በእግዚአብሔር ጥበብ በእጁ ስራ ሁሉንም ለይኩን እያለ በቃል ፈጠራቸው ይላል። መጽሐፈ ኩፋሌ ላይ ምዕራፍ 2 ቁጥር 6 በመጀመሪያውም ቀን ይላል በፊቱ የሚያገለግሉ መላእክትን ፈጠራቸው፣ በስልጣንም አድርጎ ሾማቸው። መጀመሪያ የተፈጠሩት መላእክት ናቸው። መላእክት ጋር መተኛት የለም። መላእክት ጋር ደከመኝ ሰለቸኝ የለም። ለእግዚአብሔር ምስጋና የተፈጠሩ ፍጥረታት ናቸው። እኛን እንዲራዱ የተፈጠሩ ቅዱሳን መላእክት ናቸው። መጀመሪያ የተፈጠሩት እነሱ። ከሁሉም በላይ ግን አልቆ የፈጠረው የሰው ልጅ ነው። የሰው ልጅ ግን ለእግዚአብሔር የሚሰጠው እኔና እናንተ ለእግዚአብሔር የምንሰጠው ቦታ ነው። እንታዘብ። ለአገልግሎት ስንመጣ 10 15 ደቂቃ ተለምነን ነው የምንመጣው ወገኖቼ። ለእግዚአብሔር አይደለም። እኛ ብናገለግል ባናገለግል፣ ብናመሰግን ባናመሰግን ለእሱ ምንም ማለት ነው። ሆሳዕና ላይ እኮ ተናግሯል። ልባቸው ጠሞ አይሁድ እሱን አናመሰግንም ሲሉ እናንተ ዝም በሉ ግድ የለም እኔ የቢታንያ ድንጋዮችን አስነስቼ ምስጋና አስቀርባለሁ ብሏል። አይተነዋል ወገኖቼ፣ ለራሳችን ነው ማለት ነው። ስለዚህ እኔን ምሰሉ ስል በጸሎት እኔን ምሰሉ ስል ይሄ የተሰጠንን ቅዱስ የሆነውን ስጋችንን ቅዱስ የሆነውን የእግዚአብሔር መንፈስ እንዲያድርበት እናድርግ። ትላንትና ሀገር ቤት የምናውቀው እግዚአብሔር እዚህም አለ። እግዚአብሔር አለ።
ሀገር ስንቀይር እግዚአብሔር አይቀየርም። ለዚህ ነው ይህንን ሲያጠይቅ ለእኛም ይሆን ዘንድ ለሕይወት እንጀራ ስንቅ እንዲሆነን ቅዱስ እግዚአብሔር መንፈስ ቅዱስ እኔ ለጠራኋቸው ስራ፣ እኔ ለመረጥኳቸው ስራ ጳውሎስና በርናባስን ለዩልኝ። ጳውሎስ አሳዳጅ፣ ክፉ፣ የክርስቲያን ጠላት የነበረውን ለየ። ይገርማችኋል፣ ቅዱስ ጳውሎስ ሐዋርያት አለ ከሐዋርያት ውስጥ አልተደመረም። ከ12ቱ ሐዋርያት ውስጥ አልነበረም። ከኋላ ነው የመጣው። ክርስቶስን በአካል አግኝቶት አላሳደደውም። ግን እግዚአብሔር ጠራው፣ ለይቶ መረጠው። እግዚአብሔር ሲመርጥ ግን መጥፎውን ትምህርት ወደ ሕይወት ቀይሮ ለመልካም ያበቃል። ያንን መጥፎ ትምህርት ወደ ሕይወት ቀየረና ወዴት አመጣው? ወደ ራሱ መለሰ። እዛም የሚጠቅመውንና የሕይወት ትምህርት የአዲስ ኪዳንን ትምህርት አስተማረው በሐናንያ ቤት። ከዚያ በኋላ ሐዲስንና ብሉይን እያስማማ ማስተማር ሲጀምር ይወዱት የነበሩት ይሰግዱለት የነበሩት የአይሁድ ሸንጎ መሪ በነበረ ሰዓት ይገዙለት የነበሩት ጠላቶች ሆኑ። በእውነት ወደ እግዚአብሔር ቤት ስንመጣ ወገኖቻችንን በትንሹ እኛ ጓደኞቻችንን ሁሌ እየወተወተን ስናመጣ ብዙዎቹ የሚሰጡን ነገር አለ። እባካችሁ መጽሐፈ ምሳሌ ላይ መጽሐፈ ሲራክ ላይ ይናገራል። የወዳጅህን ደም እሱ ከጠፋ ከእጅ ይቀበላል። ወገኖች የምናደርገውን ነገር ለሕይወት እናድርግ። እቺ ሕይወት የተፈጠርንባት አንዴ ኖረን የምናልፍባት ናት። ስለዚህ እግዚአብሔር እንምሰል። በቅድስና ተጠርተን በቅድስና እያገለገልን እግዚአብሔርን መስለን እንድንኖር አምላካችን ይርዳል። አገልግሎታችንን የተሰጠንን መክሊት መጠቀም ሲያቅተን እግዚአብሔር መጽሐፍ ቅዱስ ላይ አስቀምጦልናል ሊያስተምረን። አሁንም በራእይ ምን ይላል? የቀደመውን ፍቅርህን ትተሃልና በራድም አልሆንክም ለብም አላልክም። ሞቅ አላልክ በራድም አልሆንክ፣ እንደው ለብ ስላለ ከአፌ ልተፋህ ነው ይላል ቅዱስ እግዚአብሔር አምላክ። ተተፍቶ ከመውደቅ ለጥፋት ከመሆን ይሰውረን። ብዙ ጊዜ የሰው ልጆች የሚጠፉት የሚውሉትንና የሚያደርጉትን መመዘን ሲያቅታቸውና በስሜት ከሕሊና ይልቅ ከፈሪሃ እግዚአብሔር ይልቅ በስሜት ስንሄድ ነው። ስለዚህ የምናደርገውን የምንንቀሳቀሰውን ሁሉ በእግዚአብሔር ፈቃድ እናድርግ። ያንን ሲያስተምር ነው ቅዱስ አምላካችን እግዚአብሔር እኔ ለጠራሁት ስራ ለዩ ያለው። ክርስቲያን በግብሩ ይለያል። ክርስቲያን በንግግሩ ይለያል። ንግግርህ ይገልጽሃል የተባለበት አንድ ቦታ ቅዱስ ጴጥሮስ ከሐዋርያት ወገን ነበር። ጌታ እናንተ እኔ ወደ መከራ ስወጣ ትርቁኛላችሁ፣ አንድም እንኳ ከኔ ጋር አይሆንም ብሏቸዋል። አንድም እንኳ ከኔ ጋር አይሆንም። ይሁዳ ክፉ ስለነበረ የራሱን ፍልስፍና ይፈላሰፍ ነበር። ቅዱስ ጴጥሮስ ግን ችኩልም ስለነበረ ከሐዋርያቱን በእድሜ ከፍ ያለ ስለነበረ ጌታ ሆይ እኔ አልክድህም አለ። ዞር አለና መድኃኒታችን ኢየሱስ ክርስቶስ እውነት እልሃለሁ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ። ዶሮ ሳይጮህ ሶስት ጊዜ ትክደኛለህ። ይህም አልቀረ ጌታ ሲያዝ የአይሁድ ጭፍሮች መጥተው ሲይዙት በፈቃዱ ሲያዝ አንዷ ከክርስቶስ ጋር ሲመላለስ ስላየችው በዋለበት እየዋለ ባደረበት እያደረ የበላውን እየበላ የጠጣውን እየጠጣ አብሮት ሲውል ስላየችው ምን አለችው? አንተ ከዛ መምህር ጋር አብረህ አልነበርክ ስትለው ኧረ ጨርሶ አላውቀውም። ክርስቶስ የተናገረውን ራሱ አደረገ። ምን አለችው? ቀጥላ ንግግርህ ይገልጽሃል አለችው። ክርስቲያን ንግግሩ ይገልጠዋል። አንደበታችንን እንቅስቃሴያችንን ለእግዚአብሔር ካስገዛን እውነት የልባችን መሻት በቅርቡ ነው የሚፈጸም። ከእግዚአብሔር ጋር ሁል ጊዜ ግንኙነት እናድርግ። እግዚአብሔር እዛ የምናገለግለውን አገልግሎት እዚህ አምጥተን እንድናገለግለው ነው ከነ እምነታችን ከነ ክርስትናችን ያስቀመጠው። ወንድሞቻችንን ከልብ እናመሰግናለን። እግዚአብሔር በእድሜ በጸጋ ይጠብቅልን። ትልቅ ነገር ነው ያደረጉልን። እኔ ከሀገር ቤት ስመጣ እንደዚህ አላሰብኩም። እግዚአብሔር ክፉ ነህ ኃጢአተኛ ነህ አይልም። ኃጢአተኛን ነው መርጦ የሚያመጣው። ሲለይም እንደዚያ ነው። ያላሰብነውን ያላቀድነውን ይሰጠናል። ልባችን ብቻ ለእግዚአብሔር የተመቸ ይሁን። ያንን ነው እግዚአብሔር የሚፈልገው። እነ ጴጥሮስ አላሰቡ፣ ዓሣቸውን ሲያሰጡ ነበር። ጠራቸው፣ ተከተሉት፣ ለሕይወቱ ነው። ቅዱስ ጳውሎስ አላሰበም፣ አሳዳጅ ነበር። ጠራ፣ ተለየ። የሚገርማችሁ ሐዋርያቱ ከእሱ ጋር ሆነው ከጻፉት መጽሐፍ ይልቅ እሱ 14 መጽሐፍትን ጻፈ። የመልእክት መጽሐፍትን ጻፈ። እኛ ዝቅተኞች ተዋርደን ሳለን ከፍ የሚያደርገን እግዚአብሔር ነው። ይሁዳ ክፉና ተንኮለኛ ነው። ብዙ ጊዜ እግዚአብሔር መድኃኒታችን ኢየሱስ ክርስቶስ በሄደበት እየሄደ፣ በዋለበት እየዋለ፣ ባደረበት እያደረ ትምህርቱን ይሰማል። ሐዋርያቱን ሁሉ እግዚአብሔር ትእዛዝ አስተላለፈ። በአቅማችሁ ልክ ድንጋይ አንሱ፣ በአቅማችሁ ልክ ድንጋይ አንሱ። ይሁዳ ግን ልቡ ጠማማ ስለነበረ፣ ለእግዚአብሔር ያልተመቸ ስለነበረ፣ ድንጋይ ድንጋይ ትንሽም ትልቅም ላንሳ፣ ምንድን ነው እሱ በአቅማችሁ ልክ የሚለው ብሎ በራሱ ፍልስፍና ተመራና አንዲት ፍሬ የምታክል ድንጋይ በፈጣሪው ላይ ሲመጻደቅ አነሳ። ይሁዳ ምን እንደሚያደርግ አስቀድሞ የሚያውቀው መድኃኒታችን ኢየሱስ ክርስቶስ ምን አለ? የያዛችሁትን ድንጋይ፣ ደክሞ ስለነበረ ስለሚያውቅ፣ የያዛችሁትን ድንጋይ ዳቦ ይሁንና ብሉት አለ። ሐዋርያቱ እንደ ቃላቸው አድርገው ጠጡ፣ ተትረፍርፎላቸው አደሩ። ይሁዳ ግን ተሸወድኳል። ተጸጽቶ ወደ እግዚአብሔር አልተመለሰም። እንደ ኃጢአቱ ሳይሆን እንደ ፍልስፍናው ነው የሄደው። ጠበቀ፣ አስተማረ። በሌላኛው ጊዜ ተመሳሳይ ፈተና ነው የሚፈተነው። ወገኖች፣ እግዚአብሔር ሲፈተን አንድ አይነት ፈተና የምንችለውን በአቅማችን ልክ ነው የሚሰጠን ይላሉ እኮ አባቶችና እናቶቻችን፣ ላያስችል አይሰጥም ይላሉ። ይሁዳ ደግሞ ተመሳሳይ ጥያቄ ጠየቀ። በአቅማችሁ ድንጋይ አንሱ አለ። እንዴ አለ። ያው በሰው ሰው ነው። እንዴ አሁንም ደግሞ ሊሸውደኝ ነው እንደሚል በዛ ፍልስፍና ድንጋይ በአቅማችሁ ስል በጣም ትልቁን ድንጋይ አነሳ። ከአቅሙ በላይ ድንጋይ አነሳ። ሐዋርያቱ አሁን ከአቅማቸው በላይ አነሱ። ምን አለ በዚያ ሰዓት? የመጨረሻው ተፈተነ። እግዚአብሔር ትዕግስት አለው። እግዚአብሔር ሲቀጣ ለሕይወት ነው። የዕብራውያን ላይ ቅዱስ ጳውሎስ ሲጽፍ ምንድን ነው ያለው? ስጋዊ አባት ሲቀጣ የስጋውን ክብር እንድንወስድ ነው። በእሱ ስም እንድንጠራ እንደሱ እንድንሆን ነው። ሰማያዊ አባት ቅዱስ እግዚአብሔር ግን ሲቀጣ ሲገርፍ በአቅማችን ልክ ነውና የሰማያዊ ቅድስናውን ክብሩን እንድንወስድ ነው፣ መንግስቱን እንድንወስድ ነው። ይሁዳ ያንን ድንጋይ በጠማማ ልቡ አነሳ። መጨረሻውን መልእክት እግዚአብሔር አስተላለፈ። የያዛችሁትን ድንጋይ አርቃችሁ ጣሉ። የያዛችሁትን ድንጋይ አርቃችሁ ጣሉ። ይሁዳ የያዘውን ድንጋይ መጣል አቅቶት እግሩ ስር ጣለ። እድሜው በልቡ ሆነ። የይሁዳ እድሜ በልቡ ሆነ። ስለዚህ እግዚአብሔር ያስቀመጠው ሕጉ ይሄ ነው። መዝሙረኛው ዳዊት ምን ይላል? ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ በፍኖተ ኃጥኣን ወዘኢነበረ በውስተ መስተሳልቃን ዘዳእሙ ሕገ እግዚአብሔር ሥምረቱ። በክፉዎች መንገድ ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞችና በፌዘኞች ስልጣን ወንበር ያልተቀመጠ እሱ ምስጉን ነው። የእግዚአብሔርንም ሕግ በሚያስብ ጊዜ ልቡ ሐሴት ያደርጋል ይላል። እግዚአብሔር አምላክ ሁሌም ከቤቱ ሳንርቅ በአገልግሎቱ በርትተን ከእሱ ጋር ሆነን በንስሐ ለንስሐ በልተን ቅዱስ የሆነውን ሥጋውን ክቡር ደሙን ተቀብለን የሰው ልጅ መልካሙና ትልቁ ነገር መጨረሻው ሲያምር ነውና መልካሙ የሁላችንን መጨረሻ አምላካችን ያሳምርልን። ከአበው ሃይማኖት ከሥላሴ ልጅነት አይለየን። ተሰብስበው ነበር ተበተኑ፣ አምነው ነበር ካዱ ከመባል ይሰውረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።